ጉድ ሳይሰማ መስከረም አይጠባ አለ የሀገሬ ሰው። አፍና ተግባራችን ግን የሚለያየው ለምንድን ነው? ያን ሰው የማናገኘው መስለን ብዙ እንቀባጥራለን። ካገኘነው በኋላ ግን ለምን እናስቀይማለን? ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች፣ ቤተሰቦች ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልኝ። ውድ የሀገሬ ልጆች፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ መልካም፣ ሁሉ ሰላም አለ። ፈጣሪ ይመስገን። እንግዲህ ዛሬ ቪዲዮ ይዤላችሁ የመጣሁት ስለ ሚኪ ወይም ፊታውራሪ ሚኪ ይባላል። እንግዲህ የምታውቁት በቲክታክ እና በዩቱብ የምታውቁት እንግዲህ ይሄ መልካም ወጣት ዘር ብሔር ቀለም የማይል ጀግና እንግዲህ ለብዙ ወገኖች እንግዲህ ያው ድምፅ የሚሆን፣ ለተራበ፣ ለተቸገረ፣ ለተጠሙ ብዙ መስዋዕትነትን የከፈለ ልጅ ነው። እንግዲህ ሁላችሁም ታውቁታላችሁ። እንግዲህ በፋሲካ በዓል ዕለት እንግዲህ እያለቀሰ በጣም እንደከፋው በሚዲያ ላይ ወጥቶ ሲናገር ነበረ። አብዛኛዎቹ እህቶቻችን ሲቀባበሉት ነበር። ያው ምክንያቱም እውነቱን መረጋገጫ ስላልሰማሁ እኔ ግን አላመጣሁትም። ያው በ comment ስንጽፍለት ምን ሆነ ነው፣ ምንድን ነው ችግር ምናምን ብዙ ልጆች live ላይ ተቀምጦ ሲጽፉለት ግን ችግሩን አልተናገረም። ብቻ አይ ሰው ማመን ቀብሮ ነው። ዝም ብዬ ነው ጊዜን ያራዘምኩት፣ መሄድ ነበረብኝ ወደ ሀገሬ የሚል ስሜት ነው የነበረው። ምን አለ መሰላችሁ፣ በስደት ላይ ስትሆኑ ትንሽቱ ነገር ወደ ትልቅ እናደርጋታለን። ለምን ይከፋናል? ምክንያቱም ይሄ ልጅ ስደትን አያውቅም። እንግዲህ ከሀገሩ ወጥቶ ከሀገሩ እንጂ እንደዚህ እንደኛ ተሰዶ የተቀመጠበት ሀገር የለም። ቢሆንም ደግሞ ሚኪ የተረዳሁት ነገር ከሚኪ ጥፋት አለበት። እርግጥ ከሰው ልጅ ከሰው ስህተት ከብረት ዝገት አይጠፋም እና አብዛኛዎቹ እህቶቻችን ስትሳደቡ፣ ወደ ብሔርም ስትወስዱት፣ የተለያየ ነገር ስታደርጉ ነበር። በጣም የምታስጠሉኝ ማለት ነው። ማርያምን ግርም ምን ያላችሁ በእውነት በእናታችሁ እስኪ በብሔር አትሄዱ። ሰው በሰውነቱ ልናከብረውና ልንወደው ይገባል። ግርም የምትሉኝ ነገር ግን እኔ እንደናንተ አይነት ዘረኛ ሰው ፍጥረት እኔ በህይወቴ አይቼ አላውቅም። ማርያምን ዘረኛ እኔ እንደ ዘር እንድቆጥር ብሔር ፖለቲካ እንዳወራ ያደረጋችሁኝ አንዳንድ የምናያቸውና የምንሰማቸው አጸያፊ ነገሮች እንጂ ሰው በሰውነቱ ልናከብረው ይገባል። ሚኪ ለማንም ስጦታ የሰጠ ለአማራ ልጅ ብቻ አይደለም፣ ከኦሮሞ ልጆች ጋር ከተለያዩ ብሔሮች ጋር ፎቶ ሲነሳ፣ ስጦታ ሲሰጣጥ፣ ሲሰጡ ሲሰጥ ነው ያየን። ግን ግርም የሚሉ ሚኪ ፊት አውራሪ የጎንደር ልጅ በሴቶች ጋለሞታ ታፍኗል፣ የአማራ ፋኖ ድረሱላቸው። እፍን ያርጋችሁ የላይኛው ጌታ፣ እንዲያው ጋለሞታችሁ ጥፊት ይበል። እንዲህ ባለጌዎች ጋለሞታ አትበሉ። ጋለሞታ እናንተ ናችሁ መሀይሞ። እህታችን የምትወጣው ከስደት ራስና ቤተሰቧን ለማስተዳደር እንጂ ግልሙትና ወዳ ወይም ግልሙትና እንፈልግ አይደለም። የኑሮ ሁኔታ አልመቻችላት ሲል ኑሮ ካደራደር ለወገን፣ ለዘመድ፣ ለእህት፣ ለወንድም ስትኖር እንጂ እንደናንተ ልጅ ወልዳ ትዳር ይዛ አምሮባት ሁላችንም እንፈልጋለን። የጋለሞትነት ሱስ የለብንም። ጋለሞታ ማለት ደግሞ እንጃ አጸያፊ ቃላት እንደናንተ ያለ ባለጌ ማህበረሰብ ላይ በእውነት ዘረኞች። ስማም እንግዲህ ሚኪ የአስቀየሙት ወይ አንድ ሰው ወይ ሁለት ሰው ሊሆን ይችላል እንጂ ሁሉም ዱባይ ያሉት ሴቶች ሁሉ አስቀየሙት ማለት አይደለም። ሁሉ አስቀየሙት፣ ሁሉ አናደዱት ማለት አይደለም። ሚኪ ያው በበዓል ሲሆን ሆደ ባሻ ስለሆነ፣ ሚኪ የዋህ ህዝብ የዋህ ማህበረሰብ ስለሆነ የሆነ ነገር ሲናገሩት ወይም የሆነ ነገር ሲያስቀይሙት ካፍቷት ወንድ ልጅ ነው አልቅሷል። ለምን ከቤቱ ከቤተሰቦቹ ጋር በዓል ማክበር ነበረብኝ ብሎ ያው የእሱ ጥፋቱ ወጥቶ ሚዲያ ላይ እንደዚህ መሆን የለበትም ነበረ። በቃ ተሳሳተ። ግን እናንተ አሽቃባጮቹ ነው የገረማችሁ። ማርያምንም ዘረኞች፣ ኧረ ዘራቸው እዛ ጠፋ ይበል ዘር እያላቸው ነው እየተጋደላችሁ ጨረሳችሁት። በቃ ማርያምን ጨረሳችሁት። አማራ ይጨርሳችሁ የእስራኤል አምላክ እንጂ ዘረኞች። ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሄ እንደው ወዲያ እግዚአብሔር መቼ ይሆን እንደው ንጹሕ ልብ ፈጥረህን እንደው እንደ ሰው የምንሆነው? ግን ያው ሚኪ እንግዲህ አሁን ወደ አዲስ አበባ ወይም ወደ ቤቱ ተመልሶ ስለ ስጦታው በግልጽ ሲናገር በጣም ተንከባክበው ሽቶ እንኳን ሪፖርት ውስጥ ለሰባት ሰው ሰጥቼ አላለቀም። ያው እንግዲህ ሀገራችን ደግሞ ብዛት ሽቶ ይዛችሁ ስትገቡ ደግሞ መዘረፍ ነው መቼስ፣ ዘርፈውታል። እና ለሰባት ሰው እንኳን ስጦታ ሰጥቼ እንደዛ ተብሎ እግዚአብሔር ይመስገን አልፎልያል የተወሰነው። እና በጣም ነው ስጦታ በስጦታ ያንበሻበሹ፣ ምን ያላደረጉልኝ ነገር አለ እያለ እስከ አንገት ወርቅ እስከ መሸለም፣ የእጅ ሰዓት፣ ጫማዎች እንኳን ምን አይነት 1500 ብር ጫማ ነው የተገዛለት። ወረኞች ወረኞች ናቸው የድሮ ጋለሞታዎች። ይኸው በግልጽ እኮ ተናገረ። ሌቭል ላይ ዛሬ ተቀምጦ ተናገረ እውነቱን። አስመሳዮች፣ በእናታችሁ ወደ ዘር አትሂዱ ዘረኞች። አሁን ሚኪ አማራ ስለሆነ ሌላ ብሔር ለማጠልሸት፣ እኔም አማራ ነኝ፣ ግን በብሔር አትሂዱ። በቃ ሚኪ ብሔር ብሎ አንድም ሰው ከብሔር ጋር ፎቶ ወይም አንድም ሰው ጋር አልተገናኘንም። ማንኛውም ሰው እኩል አድርጎ የሚጫወት፣ የሚስቅ፣ የሚረዳ ጀግና ወንድማችን ነው። ዘር የለበትም። ሰው ሰው መሆን በቂ ነው። በቃ ለሰው ልጅ ሰው መሆን በቂ ነው። በስመ አብ፣ እኔ እንጃ፣ እኔ አላቅም። በቃ ይህ ሰይጣን እርኩስ መንፈሳችን መቼ ነው የሚለቀን? በቃ ዘር፣ ብሔር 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 ብሔር፣ ይኸው ብሔር ብሔር እያልን እኛ ከማዳም ቤት ተጎልተን ንጹሐንን እናስጨርሳለን። እናት አባቶቻችንን ስቃይ ውስጥ እያሉት መከራ ውስጥ ያሉት የአማራ ሕዝብ ነው። በእውነት እኔ ጌታ አምላክ እንደው አረ መድኃኒዓለም እባክህ ሰው አድርገን፣ በእውነት አረ እንደው ሰው አድርገን ወደ ቤትህ መልሰን። ይሄ የጠነባው የቆሸሸው ጭንቅላታችን መቼ ይሆን ታጥቦ፣ መቼ ይሆን ሰው የምንሆነው፣ ለንስሐ የምንበቃው? ሁሌ ብሔር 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 ብሔር፣ ስላሴ፣ ወይኔ ወይኔ ወይኔ። እውነት ለመናገር ግን እኔ እንጃ ይሄ የብሔራችን ነገር ግን መቼ ነው እንደ ጭንቅላታችን ውጤት አድርገን እኛ ኢትዮጵያ የምንለው?